ሐዋርያት ሥራ ምዕራፍ 20 ላይ ወደ ኋላ ሄጄ እጀምራለሁ። ትንሽ ወደ ኋላ ሄጄ Grace gospel የሚል ትምህርት ነው የጀመርኩት። ታስታውሱ እንደሆነ ወንጌል ነው ትምህርታችን። በወንጌል ውስጥ grace gospel የሚለውን ሐሳብ ነው ባለፈው 15 ቀን ያነሳነው። Grace gospel፣ የጸጋ ወንጌል ምንድን ነው? የጸጋ ወንጌል፣ ወንጌል ራሱ ምንድን ነው? ጸጋ ነው። የጸጋ ወንጌል ነው። እግዚአብሔር ወንጌል አድርጎ ሲልክ የላከው ወንጌልን የሚሰበክ ስብከት አይደለም የላከው፣ grace ኡን የላከው። ኢየሱስ ጌታ ነው። እግዚአብሔር ጸጋውን ነው የላከው፣ ስጦታውን ነው የላከው እንጂ ወንጌል የሚባል ጉዳይ አይደለም የተላከው። ወደ ምድር የተላከው ምኑ ነው? Grace ኡ ነው። Grace ኡን ነው ምን ብለን የጠራነው? ወንጌል ብለን የጠራነው። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ፣ ቁጥር 24 ላይ አንድ ላይ እናንብበው እስኪ፣ ምን ይላል? ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት፣ ሩጫዬን ከጌታ ከኢየሱስ ምን ያልኩት፣ የተቀበልኩት ምን አገልግሎት፣ እርሱም ምኑ አገልግሎቱ፣ ሩጫው ከኢየሱስ ምን ያለው የተቀበለው፣ እርሱም ሲል እያወራው ያለውት ማለቱ ነው። እርሱም ምንድን ነው አለ? የእግዚአብሔርን ምን ጸጋ። ከእግዚአብሔር የተቀበለው አገልግሎት ምን ነበር ማለት ነው? ጸጋ። የጸጋ ስጦታ አለው አይደለም ጳውሎስ እያለ ያለው። የሆነ ነገር ተሸክሜ መጥቻለሁ። ለምሳሌ እየሮጥኩ ነው ወደ እናንተ ይዤ የመጣው። ምንድን ነው ይዘህ እየመጣህ ያለው? አገልግሎት ነው። ምንድን ነው ያገለገልከው? ከኢየሱስ የተቀበልኩት ነው። ከኢየሱስ የተቀበልኩትን ነው ይዤላችሁ እየመጣሁ ያለሁት እኮ። ምንድን ነው የተቀበልከው ከኢየሱስ? የእግዚአብሔር ምን ጸጋ። የእግዚአብሔር ጸጋ የሚባለውን ነገር ደግሞ አለ ጳውሎስ ስተረጉመው አለ፣ ሲተረጉመው understand ታደርጋላችሁ። የእግዚአብሔርን ጸጋ ደግሞ ሲተረጉመው ምን አለ? የእግዚአብሔርን ጸጋ ወንጌልን መመስከር። ኢየሱስ ጌታ ነው። የቃሉ አካሄድ ገባችሁ? ይዤ የመጣሁላችሁ የእግዚአብሔርን ጸጋ ነው አለ። Grace ነው፣ gift ነው፣ ስጦታ ነው። ሃሌሉያ። Grace gift ነው። ባለፈው ሳምንት ነግሬያችኋለሁ። Grace ምንድን ነው? Favor ነው አይደለም እንዴ? ስምንት ነገሮችን አውርተናል እኮ። Grace acceptance ነው፣ ተቀባይነት ማግኘት ነው። ኢየሱስ ጌታ ነው። Grace ምንድን ነው አለን? Gift ነው፣ ስጦታ ነው። የእግዚአብሔርን ጸጋ ይዤላችሁ መጣሁ። ምን ይባላል ይሄ ጸጋ? ስሙ ወንጌል ይባላል። ምን አለ? የእግዚአብሔርን ጸጋ ወንጌልን መመስከር። ለሰዎች ሁሉ ወንጌል ስመሰክር grace ነው ማካፍላቸው። በቀላል አማርኛዎች ልንገራችሁ፣ grace እንደሚያካፍል እንድታዩ። አንተን መጥቶ ወንጌል ሲመሰክርልህ ጳውሎስ እንዲህ ብሎ ነው የሚመሰክርልህ። ክርስቶስ ሞተልህ፣ ክርስቶስ ተነሳልህ፣ ክርስቶስ በአብ ቀኝ ተቀመጠ፣ ክርስቶስ ላንተ የሚገባውን ሁሉ ከፈለ። ስለዚህ አሁን የሱ ጽድቅ ያንተ ነው፣ የሱ ክብር ያንተ ነው፣ የሱ ኃይል ያንተ ነው። ምን እየሰጠክ ነው? Grace። የእግዚአብሔርን ብቃት የማን ነው እያለክ ነው? ያንተ ነው፣ ላንተ ነው እያለክ ነው። ምንም አትከፍልም፣ በቀኙ ተቀምጠሃል ይልሃል። መላእክት በላይ ሆነሃል ይላል። የእግዚአብሔር ልጅ ተብለህ ምን ብለሃል? ተጠርተሃል ይላል። ማግራ አቱ ማዳጋዳጋዳ። ባለፈው ሳምንት ጸጋ ጸጋ እንዲሆን አላልኩኝም? ምን ሆነ? በደሙ የሆነ ቤዛነትን ምን አለ አገኘን። ኤፌሶን መጽሐፍ፣ by the way, the grace book አሁን እያጠናው የገባኝ ማለት ነው። አሁን grace እያጠናው የገባኝ the grace book ኤፌሶን መጽሐፍ ነው። የጸጋ መጽሐፍ ኤፌሶን መጽሐፍ ነው። ምን እንደሚነግረን ታውቃላችሁ? ሞቱን ቤዛነቱን ይነግረንና ጸጋውን ወስዶት ሰማይ ይከተውና በአብ ቀኝ ይላል። ሲጀምር ገና ማለት ነው። ሲጀምር ኦና ማላዳጋ ሲጀምር ገና ኤፌሶን መጽሐፍ ምዕራፍ 1 ላይ ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ያለን የባረከን ብሎ ይጀምራል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ምን ብላል? ተባርከሃል ይላል። Grace መሆኑን ሲያሳየን ዝቅ ብሎ ምን እንደሚታወቃላችሁ። ከዛ በኋላ ዓለም ሳይፈጠር በፊቱ ቅዱስ የለን ነውር ሆነን ምናምን ምናምን እንዲናረግ ዘንድ አለና ስለኛ ያደረገው የጸጋው ክብር ይመሰገን ዘንድ አለ። ምንድን ነው አለ? Grace ኡ ይመሰገን ዘንድ ነው ያደረገው፣ የሰራው፣ የፈጸመው ይመሰገን ዘንድ። ከዛ ጸጋን ማብራራት ጀመረ። ዝቅ ብሎ ጸጋን እያብራራ የት ይዞን እንደሚሄድ ታውቃላችሁ? በሰማያዊ ስፍራ ብሎን አልነበረ? የት ይዞን ሄደ? የክርስቶስ አካል አደረገንና የእርሱ ሙላት ናችሁ አለ። እኛ እኮ grace ን የምናውቀው ሲያድንህ ሲቤዥ ብቻ ነው። አይደለም፣ አይደለም። በአብ ቀኝ ሲያስቀምጥህም grace ነው። You know what? የእግዚአብሔር grace ከቤዛነት እስከ አብ ቀኝ ነው። ሙሉን ለእናንተ ነው። ቆይ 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 ላሳያችሁ። ኤፌሶን ምዕራፍ 2 ላይ መጣና በበደላችሁና በኃጢአታችሁ ሙታን ነበራችሁ አለ። የ grace መጽሐፍ መሆኑን እንድታዩ እኮ ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ አለ። በዚህ ዓለም እንደሚሰራው አለቃ ፈቃድ ምን አላችሁ? ተመላለሳችሁ። በስጋችን ምናምን ከፍጥረታችን የቁጣ ልጆች ነበርን። ነገር ግን አለ እንግዲህ በደለኛና ሙታን ነህ። ውሰደኝ አንድ ጊዜ ኤፌሶን መጽሐፍ ምዕራፍ 2 ላይ ምን አለ? በበደልና በኃጢአት ሙታን ነበርክ አለ። ከክርስቶስ ጋር ምን ሰጣል? ህይወትን ሰጠ። ምን አይነት ህይወት? ህይወት የሚለው normal ህይወትን ነው ህይወት ብሎ የሚጠራው አይደለም። Normal ህይወት አይደለም። ህይወት የሚለው the life of God ነው። Grace የእግዚአብሔር የሆነ ሁሉ የማ ሲሆን ነው? ያንተ ሲሆን ነው። ስለዚህ የእግዚአብሔር ህይወት ወደ አንተ ተሻገረ አለ። ያንን ሲያብራራው ምን አለ? በጸጋ ድናችኋል። ሙታን ነበራችሁ አይደል? በጸጋ ምን ብላችኋል? ድናችኋል። ተመልከቱት ቃሉን ቁጥር 4 ላይ ሂድና አሳየኝ። ቁጥር 4 ምን ይላል? ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ፣ ሙታን ነን፣ ሙታን ነበርን። አይገባህም ማለት ነው። አይገባህም። የማይገባ በሆንክ ጊዜ፣ በማይገባ level ላይ ያለክ ሙታን እያላችሁ ምን አለ? ከክርስቶስ ጋር ህይወትን ሰጠን አለና በጸጋ ድናችኋል። ከሞት የዳናችሁ በምንድን ነው? በጸጋ፣ በጸጋ ድናችኋል። ይሄ grace ቅድም ሲጀምር በሰማያዊ ስፍራ ባርኮናል አላለም? አሁን ሲቀጥል እዩት ምን እንደሚል እዩ። በሚመጡት ዘመናት በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ምን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር ምን አለን? አስቀመጠን። Grace ምድር ላይ አያልቅም። Grace የሞተን ሰው ህይወት ሰጥቶ አይጨርስም። Grace ኡ ይቀጥላል። ዛሬ spirit ኡን ታገኙታላችሁ። Why grace ይኸውላችሁ፣ Christ ወደ ሰማይ ሲገባ እግዚአብሔር my righteousness is your righteousness, my power is your power, my glory is your glory, my wisdom is your wisdom, because ላንተ የእግዚአብሔር የሆነ ነገር ሲሰጥ ነው grace። ስለዚህ እግዚአብሔር ፈቃደኛ ሆኖ spirit ኡን ለሰው ሰጠ። ያ ነው ጸጋ። ዛሬ ተገልጦ የማያውቅ ሚስጥር በጳውሎስ እይታ ውስጥ የነበረው ነው ማሳያችሁ። Grace ብለን የምንጠራው አሁን እንዲህ ቢሆንስ እግዚአብሔር ምሕረት አድርጎልሃል። Grace አይሆንም። ምሕረት ተደርጎልሃል፣ ይቅር ተብለሃል። በቃ ያለፈው ታሪክ ይቅር ተብሏል። Grace የሚሆነው ግን የእግዚአብሔር ብቃት የማትበቃው ላንተ ውስጥ መጥቶ ሲገባብን፣ መንፈስ ቅዱስን ባይሰጠን ኖሮ grace መሆን አይችልም ነበር። አሁን ግን በኃይላችን አይደለም፣ በብርታታችን አይደለም፣ በሱ መንፈስ፣ በጽድቅ፣ በቅድስና፣ በኃይል፣ በጥበብ፣ በክብር፣ በስልጣን እንመላለሳለን። እግዚአብሔር ለሰው ልጆች ጸጋ ሰጠ ሲባል spirit ኡን ነው የሰጠው። Grace ብለን ምን እንደምናስብ እኔ እንጃ። እኔ ግን ዛሬ ገብቶኛል። Grace ከሆነ የእግዚአብሔር ብቃት ወደኛ ሲደርስ ነው። Holy Spirit, the Spirit of God is in me. The Spirit work in me. The Spirit live in me. In who? You. How? እንዴት? That Spirit is the Spirit of grace. የምን መንፈስ ነው? የጸጋ መንፈስ። ኧረ ጎበዝ፣ ምን ነው አትይም እንዴ? ኧረ ጎበዝ፣ የእውነቴን እኮ ነው የምነግርህ። አይታያችሁም እንዴ? ተመልከቱት ምን እንደሚል። በሰማያዊ ስፍራ ምን አለን? አስቀመጠን። በሰማይ መቀመጥ ማለት ምን ማለት ነው ትርጉሙ? በሰማይ መቀመጥ ማለት፣ በሰማይ ተቀምጠሻል ማለት ምን ማለት ነው? ከሱ ጋራ አንድ ሆነሻል ማለት ነው። በቀኙ ሲያስቀምጠው ከአብ ተቀብሎ መንፈሱ ምን አለ? አፈሰሰ። Holy Spirit። ይኸውላችሁ እንሂድና ጳውሎስ የተሰጠውን grace ምዕራፍ 3 ላይ ነው። እዚህ ላይ ይቀጥላል፣ ግን ምዕራፍ 3 ላይ፣ ምዕራፍ 1 ላይ ከቤዛነት እስከ አብ ቀኝ ተናገረ። ደገመና ምዕራፍ 2 ላይ ከቤዛነት እስከ አብ ቀኝ ደገመው። ምዕራፍ 3 ላይ መጣና እንደዚህ አለ። ቀጥልና ቁጥር 6 አካባቢ ላይ ውሰደኝ። ከላይም ሲጀምር ያንኑ ነው የሚለው፣ ግን ቁጥር 6 ላይ ምን ይላል? ይህም አለ አሕዛብ አብረው እንዲወርሱ በአንድ አካል፣ እስኪ በአንድ አካል በሉ፣ አብረው እንዲሆኑ በወንጌል መስበክ በክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎች ትውልዶች ዘንድ ለሰው ልጆች አልታወቀም አለ። ቀጠልና እንዲህ አለ፣ እንደ ኃይሉ አሰራር እንደተሰጠኝም እንደ እግዚአብሔር ምን ጸጋ ስጦታ መጠን የወንጌል የተሰጠው grace ምንድነው? የወንጌል አገልጋይ ሆንኩ። ቀጥሎ ያለውን ቃል እዩት። ቀጥሎ ያለውን ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ ምንል እሰብክ ዘንድ ሁሉን በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ስርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ተሰጠኝ። ምን አይነት ጸጋ ነው የተሰጠ? ለሁሉ። ለምን? ለፍጥረት ሁሉ። እኛ ጸጋ ኃጢአት ማቆሚያ ነው። ለኛ ጸጋ ኃጢአት ስንሰራ አይ በጸጋው ነው ለማለት ነው። ጳውሎስ ግን ጸጋው ብሎ ለምድርም ነው አይልም፣ ምድራውያን ናቸውም አይልም። ምን እንደሚታውቃላችሁ? ጸጋ ብሎ ጳውሎስ የሆነ የጽድቅ አቅርቦት ያለ ገደብ ትችላላችሁ፣ በስራችሁ አይደለም ምናምን የሚል አይደለም። የምትኖሩ ኑሮ አለ፣ ፍጥረት ሁሉ የሚያየው የምትገልጡት ነገር አለ አለ። የፍጥረት ስርዓት ሁሉ አለ። እዩት እዩት ምን እንዳለ፣ ምን ከዘላለም የተሰወረውን የሚስጥር ምን ስርዓት ምን እንደሆነ ለሁሉ ምን እል ዘንድ እገልጥ ዘንድ ይህ ጸጋ የተሰጠክ ጸጋ የሚስጥር ስርዓቶችን ሁሉ ምን ማለት ነው? መበተን ነው። Church እኮ ጸጋ ላይ ብትቆምና የጸጋውን እውነት መግለጥ ብትጀምር ቀጥሎ ያለው ጉዳይ ጉድ ያስብላል። እዩት ምን እንደሚል፣ ከቅዱሳን ሁሉ ይልቅ ለማን ስለኔ የተሰጠኝ አለና ምን አለ? ብዙ ልዩ ልዩ የእግዚአብሔር ምን ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆች፣ ስልጣናት ትታወቅ ዘንድ። ይሄ grace የት ድረስ ነው እንድትታወቅ የሚያደርግህ? ሰማያዊ ስፍራ ላይ በአንተ ውስጥ operate የሚያደርገው ነገር የት ድረስ ነው እውቅና ያለው? በሰማያዊ ስፍራ። ከዚህ ጉባኤ ውስጥ አንዳንዶቻችሁ በትውልድ ዘመናችሁ ሳያልቅ ምድራዊ ወንጌል ሳይሆን ሰማያዊ የሆነ የአገልግሎት ክብር ይገለጥባችኋል። Because it is grace. It is grace. ሰማያዊ የሆነ ነገር ይገለጥባችኋል። ሰዎች የሁላችሁ እንደ ቦንኬ ህዝብ ሰብስበው ሰብከው፣ ነገር ግን ሰማያዊ የሆነውን እይታ ካላዩ ወንጌል ሰበኩ ለብዙ ሺህ ህዝብ ሊሉን ነው። እውነቱ ግን ምንድን ነው? ሰብስበህ ስትሰብክ አለቅነት፣ ስልጣናት፣ ኃይላት፣ ጌትነት ሁሉ ይወድቃሉ፣ ይሻራሉ። ከስም ሁሉ በላይ ለምናምን ከሁሉ የሚበልጠው የኃይሉ ታላቅነት ምን አለ? ከጌትነት፣ ከኃይላት፣ ከስልጣናት ሁሉ ምን በላይ። ዋግራዲያ አጋዳ ጋዳ። ከፍ አድርገህ እጅህን። በሕያው በእግዚአብሔር ልጅ ስም እናገርብሃለሁ። በዚህ በእግዚአብሔር በተሰጠኝ ጸጋ እናገራለሁ። በጌታ በኢየሱስ ክርስቶስ ስም በላይክ ላይ የቆሙ፣ ሕይወትህንና ሰውነትህን ያዋረዱ የትኛውም አይነት የአለቅነት፣ የስልጣናት፣ የኃይላት፣ የጌትነት ስርዓቶች አሁን ተሻሩ። ከእግር ስር ወደቁ፣ ወደቁ፣ ወደቁ። አንተን አንጽ ዘንድ የጸጋ ቃል እናገራለሁ። በጌታ በኢየሱስ ስም ሕይወትህ በብርሃን ክብር የተሞላ ነው። የብርሃኑ ክብር ለብልጽግና ይሰራልሃል፣ ለጤንነት ይሰራልሃል፣ ለኃይል ይሰራልሃል፣ ለሹመት ይሰራልሃል፣ ለገዢነት ይሰራልሃል። ከዚህ ክብር የተነሳ ራስ ሆነህ ትወጣለህ። ራስ ሆነህ ትወጣለህ። ራስ ሆነህ ትወጣለህ። በትውልድ መሃል የዚህን ክብር ታላቅነት ታብለጨልጫለህ፣ ታብለጨልጫለህ፣ ታብለጨልጫለህ። ኤማና አናማ ዙባባባባባስ ኬፔሌ ቤንዶ ራቢዳ ኢላጊዳ ጎላ ባባስ ቬኔሌ ኮማ ራቢዳ ነሌስ አይማድሩ ባና ዲኮሌ ሜንዶሬስ ሊምራዲያ ሱፓና ማማማ ማዤ ቦላ ባባ ማማ አይማኑሬ ቤኔ ደረጌሌ ማባባማ ማሴፔኔ ሜሌ ዶጎሎ ማባ አማሃዳይ ሹዳይ ሼላ ቢራባማ አይፔኔ ሌቤዴ አሮስ። ካንተ አይደለም፣ ነገር ግን ከጸጋው የተነሳ በትውልድ መሃል እንደ ፀሐይ ትደምቃለህ፣ ትደምቃለህ። ይሄ የጸጋ መንፈስ በላይክ ላይ ይገለጣል፣ ይገለጣል። ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን። በሰማያዊ ስፍራ ላይ የቃልክ ገዢነት እየወጣ ነው። በሰማያዊ ስፍራ ላይ የቃልክ ስልጣን እየወጣ ነው። አካል አትመልከት brother፣ አካል የሚገለጥ ነው። ምንጩ ሳይቀየር አካሉ አይቀየርም።
ምንጩ ዛሬ ተቀየረ። ጳውሎስ ምን እንዳለ ታውቃላችሁ? በጌታና በኃይሉ ችሎት የበረታችሁ ሁኑ። በምን? በጌታና በኃይሉ ችሎት። That ምን ማለት ነው? እሱ በእኔ እንደሚሰራው እንደ ኃይሉ አሰራር መጠን ጸጋ ተሰጠኝ አላለም? አሁንም በጌታና በኃይሉ ችሎት ከእግራችሁ በታች ይቀጠቀጣል፣ ይዋረዳሉ፣ በቃላችሁ ይገዛሉ፣ ይሻራሉ፣ ይወገዳሉ። ኤላማና ማማማ ዲባላኪያላማባ ቢሮ ቢና ላባራ ማዳ ጌሌ ቤንዳ ሌቤደጌሌ ባራ ማባ አማዜቦና ባባ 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 ባሬ ደጌሌ ቦር ሌጋዲ ጎላ ባራ ቢና ላዴጋላ ቦሬ ቤንዴሌሬ ሊክሮዲያ ሮሲ ቤሌ ኖሌ ቬኖ ሉካማሪ ባኒያሌ ጄሌ ደገሌ ቦራ ቢዳሌ ሬቤሌ። ኤይ! አንድ ሰው ጥያቄ ሊጠይቅ ይችላል እኮ። ዘላለም እኔ እኮ አልችልም፣ እኔ እንደዚህ ነኝ፣ እኔ no, it is the grace, it is the gift። እኔ በትውልድ መሃል፣ አዎ፣ እኔ ይኸው እኔን አታየኝም? እኔ በትውልድ መሃል እኔ ምን ችዬ፣ ምን አውቄ፣ ምን አምጥቼ፣ በምን ክብር፣ በምን ኃይል፣ በምን አይነት ቤተሰብ፣ አንተ ቤት ውስጥ የተናክ የተባልከው ነህ። በአንተ ነው እግዚአብሔር ታሪክ የሚሰራ። ምክንያቱም የጸጋው ጉልበት ይታወቅ ዘንድ፣ የጸጋው ክብር ይመሰገን ዘንድ፣ የጸጋው ክብር ይመሰገን ዘንድ። Grace፣ ኦ ጸጋ ነው፣ ጸጋ ነው ጎበዝ፣ ጸጋ ነው። ማንም እንዳይመካ ከስራ አይደለም፣ ከስራ አይደለም። በበደላችንና በኃጢአታችን ምን ነበር? ሙታን። ጸጋው ምን ብሏችኋል? አድኗችኋል። What is my faith? እምነቴ ምንድን ነው? የእምነቴ confidence ምንድን ነው? ዘላለም እምነትን እንደዚህ ደፋር ያደረገ ምንድን ነው? የእግዚአብሔር መልስ። እግዚአብሔር እኮ መልስ እንደሰጠ እርግጠኛ ነኝ። መልሱ በምንድን ነው? በጸጋው መለቀቁ ማየቴ፣ ጸጋ መሆኑን ሳይ ለካ ተቀብሎኛል አልኩ። በጣም ብዙ ሰዎች ለመዳናቸው እርግጠኛ አይደሉም። እኔ ግን ዛሬ መዳኔን አውቄያለሁ። Why ብላችሁ ብትጠይቁኝ እግዚአብሔር ጸጋ እንደሆነ እንዳውቅ መንፈሱን አተመብኝ፣ መንፈሱን ሰጠኝ። የክርስቶስ መንፈስ አንቺ ውስጥ ሲገባ መዳንሽ እርግጠኛ ነው። እግዚአብሔር ለክርስቶስ ስራ ምን ሰጥቷል ማለት ነው? መልስ። የምን መልስ? የጸጋ መልስ። በሌላ አማርኛ ብዙ ኃጢአተኞች እንዲጸድቁ እግዚአብሔር ተስማምቷል። ብዙ ሙታን በሕይወት እንዲኖሩ እግዚአብሔር ተስማምቷል። በምን አወቅ ዘላለም? የትንሣኤው መንፈስ ለሙታኖች ሰጣቸው። ሙታኖች የትንሣኤ መንፈስ ሲቀበሉ ምን አሉ? It is grace፣ ለካ መዳን በጸጋ ነው አሉ። መንፈስ የሌላቸው ሰዎች መዳናቸውን አያውቁም። ስለዚህ ስራቸውን ያያሉ። መንፈስ የተቀበሉ ግን ጸጋ መሆኑን ያውቃሉ። ከሞት ወደ ሕይወት በተቀበሉት መንፈስ ምን ብለዋል? ወጥተዋል። ቁጭ በሉ ልንገራችሁ፣ ቁጭ በሉ ልንገራችሁ፣ ልንገራችሁ። ኦ ወገኖቼ፣ ለሱ ምን አለን? ዋጋ። ለእኛ ምን አለን?
ጸጋ። ለሱ ምንድነው? ዋጋ። ለኛ ምንድነው? ጸጋ። ይኸውላችሁ የሱ ስራ፣ የሱ ቤዛነት፣ የሱ መክበር፣ የሱ በአብ ቀኝ መቀመጥ ሁሉ እግዚአብሔር respond ካላደረገ ትርጉም የለውም። የእግዚአብሔር respond ነው አንተ ጋር መጥቶ ያልሞትከውን፣ ለኃጢአት ዋጋ ያልከፈልከውን፣ ኢየሱስ የከፈለውን ያንን የእግዚአብሔርን ስራ ወይንም የክርስቶስን ዋጋ እግዚአብሔር ለሰው ልጆች ሁሉ ተቀብያለሁ ብሎ ክርስቶስን በቀኙ ሲያስቀምጠው ክርስቶስ ተቀመጠ አይደል? ከጎን ላለው ሰው ይሄ የተፈጸመ ጉዳይ ነው በለ። ገና የምታሳምነው በለ፣ የምትደራደርበት አይደለም በለ። በቀኙ ተቀምጧል በለ። ከዛ እግዚአብሔር ክርስቶስን በቀኙ ሲያስቀምጠው ከስም ሁሉ በላይ ያለውን ስም ሲሰጠው ክርስቶስን ለመታዘዝ ፍጹም ፍጹም መታዘዝ ክርስቶስ ለአብ ታዞ መጥቶ በዚህ ምክንያት እግዚአብሔር ያለ ልክ ምን ከፍ ከፍ ሲያደርገው ሲያስቀምጠው እግዚአብሔር እንዲህ አለው፣ ባንተ ለሚመጡ ሁሉ የዘላለም ሕይወት ሰጥቻቸዋለሁ። ባንተ ለሚመጡ ሁሉ ከዚህ ደቂቃ ጀምሮ አለ እግዚአብሔር መንፈስ ቅዱስ ወደ ምድር ይወርዳል። በእነኛ ሙታን በሆኑት ላይ ኢየሱስ ነው ከሞት የተነሳው አይደል? ነገር ግን ሙታን በሆኑት ላይ የኔ ጽድቅ ጽድቃቸው ይሆናል። የኔ ክብር ክብራቸው ይሆናል። የኔ ኃይል ኃይላቸው ይሆናል። የኔ ብልጽግና ብልጽግናቸው ይሆናል። ይሄንን መንፈስ ኢየሱስ የተቀመጠበትን ሰጥቻችኋለሁ። እዚህ ምድር ላይ የነበሩ ሰዎች ሳምንት ማስተምራችሁ ይሄ ነው። Grace እኔነቴን ለውጦታል። Grace no more I፣ ከዚህ በኋላ እኔ አይደለሁኝም ያለ። አሁን ብዙዎቻችን በጸጋ ድነናል፣ ግን እኔው እታገላለሁ፣ እኔው እቀጥላለሁ። No more። በሚቀጥለው ሳምንት ጸጋ በእናንተ ዘንድ ያድራል፣ ይሰራል፣ ይኖራል። ጸጋ work out ያደርጋል። Supernaturally መኖር ትችላላችሁ። ሳምንት እሱ ነው። አሁን ግን የእግዚአብሔር የጸጋ respond፣ እግዚአብሔር የሰጠው መልስ። ክርስቶስም ምን አለው? በቀኙ ሲቀመጥ እንግዲህ አለው የኔ የሆነው ሁሉ ያንተ ነው አይደል አለው። ይሄ በስምህ የሰጠውህን ወንጌል ሂዱና ስበኩት አለ። ምን ይሁን አለ? Gift ይሁን አለ። መንግስተ ሰማይ ባንተ ምክንያት gift ሆኗል አለው። የዘላለም ሕይወት በኢየሱስ ምክንያት ምን ሆኗል? Gift ሆኗል። ከኪሴ አውጥቼ ማውራ ነው ይመስል አይደል? ሮሜን አውጣልኝ፣ አውጣልኝ፣ ሮሜን አውጣልኝ። በአንተ ምክንያት gift ሆኗል አለ። ሮሜ መጽሐፍ ምዕራፍ 5፣ ሮሜ 5 ተመልከቱት ምን እንደሚል። ስለ ጸጋው ነው የሚያወራው። ሮሜ ላይ ጸጋ በጣም ተጽፏል። እንግዲህ በእምነት ከጸደቅን ይልና ቁጥር 15 ላይ እንጀምር። 15 ላይ እዩት ምንድን ነገር ግን ስጦታው፣ እስኪ ስጦታው በለው፣ እንደ በደሉ መጠን እንደዚያው አይደለም በለው። በአንዱ ሰው በደል ብዙዎች ሞተዋልና፣ ነገር ግን አለ የእግዚአብሔር ምን ጸጋ። የእግዚአብሔር ጸጋ እንዴት መጣ ብለህ ስጠይቅ ቀጥሎ ባለው ሰውዬ ምክንያት ነው። በአንዱ ሰው በኢየሱስ ክርስቶስ የጸጋ የሆነው ስጦታ በኢየሱስ ክርስቶስ ጸጋ የሆነው ምን ስጦታ ከዚያ ይልቅ ለብዙዎች በዛ። በአንዱ አዳም ምክንያት ሁላችን በበደለኞች ሆነን፣ ሁላችን ኃጢአተኞች ሆነን። ቀጠለና ግን በአንዱ በኢየሱስ ምክንያት እግዚአብሔር ልክ ኢየሱስን ሲቀበለው ቀጥሎ ይህችን ቃል ተጠቀማት። ምን የምትለዋል? የእግዚአብሔር ጸጋና በአንዱ ሰው በኢየሱስ ክርስቶስ ጸጋ እግዚአብሔር ምን አረገው? ከዚህ በኋላ ከጎን ላለው ሰው ከዚህ በኋላ መዳን በጸጋ ነው በለ። የዘላለም ሕይወት gift ነው በለ። ጽድቅ gift ነው በለ። ክብር gift ነው በለ። ምክንያቱም በለ በአንዱ ሰው በለ በኢየሱስ ክርስቶስ ምክንያት በለ። ዝም ብለው ነበር የምንሰበከው እኮ። አሁን ግን እውነቱን አወቅን። እውነቱ ምንድነው? እሱ በገባ ጊዜ እግዚአብሔር ለሰው ልጆች ሁሉ በአንተ ምክንያት ያንተ የጸጋ ዘመን እስኪያልቅ ጽድቅ፣